ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንዴት አላችሁልኝ? ዛሬም በሌላ ቪዲዮ ተመልሼ ወደ እናንተ መጥቻለሁ። ዛሬ የምሰራው አይብን ነው። እኔ አይብ እንዴት ነው የምሰራው የሚለውን አብረን እናያለን። እስከ መጨረሻው አብራችሁኝ ስለምትሆኑ፣ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አሁን ቀጥለን ቀጥታ ወደ ስራው እንሄዳለን። እዚህ ጋር ይሄ ወተት አለኝ፣ butterick milk። Butterick milk የሚታያችሁ ከሆነ ይሄኛው ነው የምጠቀመው። 3.25% የሚለውን ነው የምጠቀመው። Yogurt እጠቀማለሁ። የትኛውም yogurt ይሆናል፣ ግን የ fruit flavor የሌለው regular የሆነው yogurt እሱን ትንሽ እጨምራለሁ። እና ይህንን ወተትም ቀላቅዬ ነው እኔ የምሰራው። ይሄኛው 3% ነው። ይህም 3.25% ነው፣ ግን butterick milk አይደለም። እንደዛኛው ከዛኛው ይለያል። ይህንንም እጨምራለሁ። እኔ እዚህኛው ላይ already ጨምሬያለሁኝ። እዚህኛው ላይ አንድ አንድ እንደዚህ አይነት ሁለቱም ላይ አድርጌ ሌላ ደግሞ የዚህን አይነት ወተት ነው የጨመርኩት። እዚህኛው ላይ አሁን more እጨምራለሁ ማለት ነው። ቀጥዬ yogurt እጨምራለሁ። የሆነ ሁለት ማንኪያ አንዱ ድስት ላይ አደርጋለሁ። እንደዚህ ሁለት ማንኪያ እዚህኛው ላይ፣ እዚህኛው ማንኪያም ላይ፣ እዚህኛውም ድስት ላይ ሁለት፣ እንደዚህ በደንብ ሙልት አድርገን ሁለት ማንኪያ እጨምራለሁ። የጨመርነውን በደንብ አድርገን እናቀላቅላለን። እዚህ ጋር ነጩ vinegar አለኝ። በጣም ትንሽ አንድ ማንኪያ አንዱ ድስት ላይ ጨምራለሁ። ከአንድ ማንኪያ በላይ ከጨመርን አይቡን ትንሽ የሆነ ቆምጠጥ ያለ ነገር ስለሚያደርግብን ብዙ አንጨምርም። የምንጨምርበት ምክንያት ግን ቆንጆ አይብ እንዲሰራልን፣ አንዳንድ ጊዜ ወተቱ አይብ አይሰራም እና ይህንን ትንሽ ካረግንበት ግን በእርግጠኝነት አይብ ቆንጆ አይብ ይሰጠናል ማለት ነው። ነጩን yogurt አንድ ማንኪያ እዛኛው ላይ፣ አንድ ማንኪያ እዚህኛው ላይ ጨምራለሁ። ቀጥለን በደንብ አድርገን በዚህ በእንቁላል መምቻ yogurt ኡና የጨመርናት vinegar በደንብ እንደዚህ እንቀላቅላለን። ይሄኛውንም እናቀላቅላለን። እንደዚህ አቀላቅለን በጣም በትንሽ እሳት አድርገን ነው አይብ መስራት ያለብን። እኔ እንደዛ ነው የምሰራው። የተለያየ መንገድ አለ አይብ የምንሰራበት። አንዳንድ ሰዎች እሳቱን high ላይ አድርገው የሚሰሩት አይብ አለ። እኔ ግን በጣም የምወደው እሳቱ በጣም ቀስ ብሎ አይብ እንዲህ እስከሚሰራ ጠብቀን የምናገኘው አይብ እሱ በጣም አሪፍ ነው። አገር ቤትም አይታችሁ ከሆነ በጣም ቀስ ባለ፣ እንደውም ጭራሽ በጭስ ነው በጭስ ነው አይብ የሚሰሩት። ስለዚህ እሳቱን በጣም ቀስ አድርገን መስራት ነው ያለብን። ከቻልን የተለየም እቃ ካለን አይብ የምንሰራበት ወይ ደግሞ አይብ የምናስቀምጥበትን እቃ ወይ በወይራ ነገር በወይራ ጭስ አጥነን እቃውን አይቡን ብናስቀምጥበት አገር ቤት የምንበላውን አይነት አይብ፣ አገር ቤት የምንበላውን የአይብ ጣዕም ልናገኝ እንችላለን ማለት ነው። እኔ ግን ዝም ብዬ እንደዚህ በድስት ነው የምሰራው። እንደዚህ እንከድንና በጣም low በሆነ እሳት እንደዚህ low ላይ አድርጌ ከፍተዋለሁ። እንደዚህ አድርጌ ከፍተዋለሁ። ወተቶቹን ያቀላቀልኩበት ምክንያት ለእናንተ ለማሳየት ያህል ነው። ደግሞም እኔ የምጠቀመዋለሁ አንዳንድ ጊዜ። ለምንድን ነው የማቀላቅለው? በዓል ምናምን ሲሆን ብዙ አይብ እንፈልጋለን እና ብዙ አይብ ለመስራት ይህንን ወተት መግዛት ትንሽ ይሄኛው ውድ ስለሆነ ወጪ ሊበዛ ይችላል። ስለዚህ ይሄንን ወተት እንገዛና ይሄኛው ይሄ regular የሆነውን ወተት ገዝተን ይሄኛውን አንድ ሁለት እንገዛለን። ከዚህኛው ጋር ቀላቅለን ትንሽ yogurt ጨምረን የምንፈልገውን ያህል አይብ እናገኛለን ማለት ነው። በዓል ሲሆን ብዙ አይብ ካስፈለገን በዚህኛው ብቻ መስራት ትንሽ የሚከብደው ሰው ሊኖር ስለሚችል እንደዚህ አቀላቅላችሁ ብትሰሩ በትንሽ ገንዘብ ብዙ አይብ ታገኛላችሁ። ለምትፈልጉት ጉዳያችሁ በቂ የሆነ አይብ ትሰራላችሁ ማለት ነው። ይህንን ያመጣሁበት ምክንያት ለዛ ነው እና ይህንን እጠብቀዋለሁ አይብ እስከሚሰራ ድረስ። አይቡ ሰርቶ ሲጨርስ ተመልሼ መጥቼ አሳያችኋለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። አይባችን እንግዲህ እንደዚህ እየደረሰ ነው፣ እየሰራ ነው ገና። ይሄኛው በቅቶታል፣ ደርሷል። ይሄኛው ትንሽ ይቀረዋል፣ ገና ነው። ይህም ቆንጆ ነው ያለው። ቀጥለን ወንፊት ላይ እናደርገዋለን። በመጀመሪያ ከላይ ያለውን አይብ ብቻ ለብቻው አድርገዋለሁ ወንፊት ላይ። እንደዚያ የማደርግበት ምክንያት አለኝ። ይሄኛውንም ከላይ ያለውን ብቻ ለብቻው አድርጋለሁ። ሁለቱንም ወንፊት ላይ አድርጌ ካጠለልኩኝ በኋላ እንደዚህ አድርጌ ጨርሻለሁ። ይሄኛው አይብ ውሃው ላይ ዘቅጦ የሚቀረው እሱን ለብቻው በወንፊት አድርጌ ነው አጥልዬ ያመጣሁት። ይሄንን መስሏል። ይህንን በጎመን ቀላቅለን ለመስራት በጣም አሪፍ ነው። በመጀመሪያ ደግሞ ከላይ ብቻ እያነሳሁ ለብቻው ወንፊት ላይ ያደረኩትን አይብ ደግሞ ምናልባት ብቻውን ማቅረብ ብንፈልግ አይብ ብቻ የሚያምር አይነት ስለሆነ ለብቻው አድርጌዋለሁ። ይሄኛውን ማለት ነው። ለየብቻ ያደረኩት ለዛ ነው። እኔ ውሃውንም እንደዚህ ለብቻው አድርጌ አስቀምጠዋለሁ። ሲቀዘቅዝ ለመጠጣት በጣም አሪፍ ነው። እናንተም ሞክሩት እንደዚህ አድርጋችሁ።
ፍሪጅ ውስጥ አቀዝቅዘን ለመጠጣት በጣም አሪፍ ነው። አይባችን እንግዲህ ይሄንን መስሎ ጨርሰናል። በጣም ቆንጆ አይብ ሆኖ ነው የወጣው። የዛሬው ቪዲዮ እንግዲህ ይሄንን ይመስል ነበር። ስለተከታተላችሁኝ እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አርጌ አመሰግናለሁ። በሌላ ቀጣይ ቪዲዮ እንደገና እስከምንገናኝ ድረስ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር እንዲሆን ጸሎቴ ነው። አመሰግናለሁ።